ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን። በቀደሙ ፕሮግራሞቻችን እንደተደሰታችሁ እምነታችን የሚተላለፉትን ፕሮግራሞች like በማድረግ ብዙ ሰው እንዲመለከተው ብታደርጉልን በወደድን። ሆኖም ግን ይህ ቻናል ዋነኛ ዓላማው ጥራት ያላቸውን ስራዎች መስራት፣ ለማህበረሰባችን፣ ለህዝባችን አንድ አዲስ ቀንን መፍጠር። ፕሮግራማችንን ቻናላችንን ከወደዳችሁ አሁንም like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ዛሬ ላይ የድሆች አባት ለነበረው ለታዋቂው ኮሜዲያን፣ የ talk show አዘጋጅና አቅራቢ አለቤ ሾው የነበሩንን ትውስታዎች ቀነጫጭበን የምናቀርብ ይሆናል።
ዜና እናሰማለን። በታወቀው ጸረ አፓርታይድ ታጋይ ኔልሰን ማንዴላ የሚመራው አንጋፋ ጸረ አፓርታይድ ደቡብ አፍሪካ 26 1984። ይቅርታ ተመልካቾቻችን፣ ይሄ የቆየ ዜና ነበር።
ተወዳጁ የሀገር ልጅ ኮሜዲያን እና የ talk show አዘጋጅ አለባቸው ተካና ከፍተኛ የ production ባለሙያዎች ለስራ ከአዲስ አበባ ተነስተው ወደ ጅማ እየተጓዙ ነበር። ጥር 8 ቀን 1997 እጅግ አስደንጋጭና አሳዛኝ ዜና ሀገርና ሕዝብ ሰማ። ጉዞው ከሁለት የሥራ ባልደረቦቹ ከይልማ ቀለመወርቅና ኤፍሬም ደስታ ጋር ነበር። ይሁንና አለቤ የሚያሽከረክራትን መኪና ጅማ ከተማ ለመድረስ 30 ኪሎ ሜትር ሲቀራቸው የቡልቡላን ወንዝ ድልድይ ግንብ በስተግራ ትጥስና 18 ሜትር ቁልቁል ትወርዳለች። በደረሰባቸው ድንገተኛ አደጋ ኮሜዲያን አለባቸው ተካና ይልማ ወርቅ ሕይወታቸው አለፈ። በኪነ ጥበቡ ኤፍሬም ደስታ ተረፈ። ይኸው አለቤ ከተለየን 19 ዓመታት አለፉ።
በጣም አመሰግናለሁ። ክበበው ደህና ነህ?
ደህና፣ እግዚአብሔር ይመስገን።
ጤናህ እንዴት ነው?
ምንም አይደለም።
ምንም አትልም። እስቲ እንደው የምርጫህን
እባክህን ስቱዲዮ መስመሩን ለእኔ ልቀቅልኝ። እዚህ ከውድድር ሜዳ በቀጥታ
እንግዲህ በውድድር ቦታ ላይ እንዳሸነፍሽ ነው። የአሁኑን የካናዳው ኤድመንተንን ውድድር ለየት የሚያደርገው
ስለዚህ ስለሚለው ስራ ጉድ ሰራችኝ ስለሚለው እስቲ አጫውተኝ።
በዚህ አጋጣሚ እንግዲህ ጉድ ሰራችኝ የሚለው ዘፈን እዚህ የኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ። ኤደን ትባላለች ፕሮግራም መሪ፣ አብዛኞቻችሁ ታውቃታላችሁ። ባለፈው ባይተዋር ነኝ ያልክ አሁን ደግሞ ጉድ ሰራሽኝ፣ እንዴት ነው ጉድ ይሰራዋል ብዙ ጊዜ አለችኝ። ብዙ ሰው የሚጠብቀው መልስ በሌሎችም ሕይወት የሚደርስ ነገር ነው ዘፋኝ የሚዘፍነው፣ በእኔ ላይ ደርስ ይችላል። ይሄ ትክክለኛ መልስ ነው፣ ሁላችንም እንስማማበታለን። ግን በጊዜው ያ ነገር serious የሆነ ቃለ ምልልስ አልነበረም። በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የእሷም ሀሳብ። ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ? አብዛኞቻችን እናውቃለን። A እና Z ን ቦታ ስናቀያይራቸው ቀልድ ይሆናሉ። ስለዚህ ጉድ ሰራችኝ ለምን አልክ ስል እንደዚህ እንደዚህ ነው ብዬ ከማስረዳት ጨዋታ ለመፍጠር እኔ ነኝ ጉድ የምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ብትኖሩ በጣም ትደነግጡ ነበር እና
በላይ ግባ።
ዛሬም አለቤንና ይልማ ወርቅን በክብር እንዘክራቸዋለን። ትናንት፣ ዛሬ፣ ነገ ለሀገርና ለሕዝብ የሚሰሩ ጀግኖችን እናመሰግናለን፣ እናወድሳለን፣ እንዘክራለን።
መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ ሬዲዮ በስንት ዓመተ ምህረት ተፈለሰፈ?
ሬዲዮ በ1886 ተጀምሮ በ1896 ተሳካ።
ሌላው በቅርብ ሰዎች የሚሆን በአንተ አካባቢ ያሉ እኔን ጨምሮ ማለት ነው። ንጉስም ቅዱስም መሆን ትፈልጋለህ?
አሳምሬ ይህንማ ቆሜ ነው ለሀገሬ ሰው የምነግረው።
እስቲ ንገርልኝ።
ንጉስ የሰው ልጅ ሲፈጠር ቅዱስም ንጉስም ይሆን ዘንድ ነው የተፈጠረው። ምሳሌ ከተፈለገ ቅዱስ ላሊበላ ንጉስን ልብ ይሏል። በቃ ይህ እንግዲህ ራእይ ነው።
ይተገበራል አይተገበርም፣ የአንድ ሰው እድሜ ሊፈጅ ይችላል፣ የሁለት ሰው እድሜ ሊፈጅ ይችላል። ግን የሰው ልጅ ጧት ሆኖ ሲፈጠር ቅዱስም ንጉስም ነው።
በቃ ይሄ ነው ትልቁ።
አለቀ።
እንደው ከዘፋኝ ሁሉ ለማን ግጥም ብትጽፍ እንደው ደስ ይልሃል?
ኧረ እንዴት ነሽ? ለጌራ ወርቅ።
ለምን?
እኔ ለምፈልገው ጉዳይ አሪፍ ፈረሰኛ የሱ ነው።
ጌራ
እኔ ለምፈልገው ጉዳይ የጌራ ወርቅ ድምጽ ይመቸኛል። እሱን ባገኘው በቃ
ስራዎች ሁሉ ወጡ ይወጣል
ይደርሳል።
ደህና ወዴት ነው? ወዴት ነው?
ህልም አይቼ ነበር
እኮ እዚህ ነው ቦታው፣ መቀመጫው እዚህ ነው።
ህልም
የህልም ምን ደህና ህልም አላየህ?
ኧረ በጣም በጣም ያስጨንቃል። እንዴት ብዬ ልንገሮት?
አይዞህ አይዞህ አይዞህ። ዋናው እኮ ነገር ምን መሰለህ? አይዞህ፣ ዋናው ህልም ጥሩ ፈች ካገኘ እኮ ችግር የለም። ምንም ብታይ ችግር የለም
እኮ እሱም ብዬ እኮ ሀሳብ ላይ ሆኜ እኮ ነው አልፌዎት ልገባ ነበር
ነው። አዎ እኔም እኮ አቆምኩ እኮ።
አይ የብርቱካን
አቆምኩ። አዎ አቆምኩ።
የብርቱካን
ብሮክ ማነው የሚሉኝ ዘመን
እንጃ break ነው የሚለው፣ አንድ break dance አለ። በቃ
አዎ እንደርኩም ስለምትል እኮ ነው
ይሆናል። የብርቱካን
እሺ ምንድን ነው ያየኸው?
ይመስለኛል አንድ ተራራ።
ቆይ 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 ይመስለኛል ብለህ ሳትቀጥል የደንቧን ክፈላ።
ስንት ነው?
የደንቧን ያው ታውቆ የለም የደንቡን ህልም እኮ
ስንት ነው? አንድ ብር ከ50 ነው ባለፈው አስፈ ባለፈው ብር ከ50 ነው።
ነው ነው ብር ከ50 ነው።
ብር ከ50
አምጣው አምጣው።
መስመራችንን ከዋናው ስቱዲዮ በቀጥታ በውድድሩ ወደሚካሄድበት ቦታ በመመለስ እንዳለ ውድድሩን በሬዲዮ የምትከታተሉ አድማጮቻችን እናቀርባለን። በዛሬው የመጨረሻ ውድድር ማለት የፍጻሜና ለዋንጫ የቀረቡት ሁለት ተወዳዳሪዎች በ80 ኪሎ ግራም ክብደት ተወዳዳሪዎቻቸውን በማሸነፍ ለዛሬ የመጨረሻ ፍጻሜ ውድድር የቀረቡት የደሴው ዲቡ ጫኔ ነው። ሌላው ለዚህ ውድድር ለመጨረሻ የፍጻሜ ውድድር ዲቡ ጫኔን ለመፎካከር ለዋንጫ የቀረበው የጨቦና ጉራጌው አጃይቦ ተማም።
ውሃ ቀርተህ ጠበል አድርገሃል ትባላለህ። ይሄ እውነት ነው? ውሸት ከሆነ
አይ ሚስጥር ነበረ።
ሚስጥር
ነገሩ ሚስጥር ነበረ። እሱም
በቃ ዛሬ ይፋ ይውጣ እስቲ። ምንድነው ምክንያቱ?
በልጅነቴ ነው እና እንዴት እንደሆነ አላውቅም። ብቻ ከአንድ አደጋ ለመዳን ስትል አንድ ሌላ ብዙ ነገር ትሰራለህ። ልጅ እያለሁም ደግሞ ትንሽ ፈጣን ነበርኩ ልበል ወይስ ዘዴ ትንሽ ዘዴኛ ነበርኩ እና አንድ ጊዜ አባቴ ታመመ እና ታሞ ጸበል አምጣ ተባልኩኝ። ከየት ከየካ ሚካኤል እና የአውቶቢስ መሳሪያ ተሰጠኝ፣ ጀሪካን ተሰጠኝና ጠዋት ስወጣ ሰፈር ውስጥ ኳስ ይጫወታሉ ልጆች። በጣም ኳስ ወዳለሁ እና ጀሪካኑን ጎልጋ ቁጭ አደረኩና በተሰጠኝ ሳንቲም እያስያዝኩኝ መጫወት ጀመርኩኝ። ረሳሁት፣ በቃ ጸበሉንም በዛው ረሳሁት። እዛ በጣም ሰዓቱ ሄደ። ወደ ከሰዓት በኋላ ነው ጨዋታው ሲያልቅ እኔና ጀሪካኔ አይን ላይን ተጋጨን። እንደዚህ በቃ ደነገጥኩ። ምንም አማራጭ አጣው። ኋላ ሳስብ የጸበል ጸበል ይከብዳል አይደለም?
ውሃው
አዎ ውሃው ይከብዳል። የቤንዚን ማደያም ውሃ እንደዚህ ከበድ ይላል እና ቀጥታ አጂፕ የሚባል ቤንዚን ማደያ ሄድኩና ውሃ በጀሪካን ሞላውና ወደ ቤት ይዤ ሄድኩኝ። ኋላ ስመጣ ተደናግጧል። እዛ ምን ሆነ ነው ጸበሉ ውጭ አድርገው ተባልኩ። ደጅ ተቀመጠ። ምን ሆነ ነው ምናምን፣ አይ እንደዚህ አውቶቡስ ውስጥ ሌባ ተገኝቶ በቃ እዛ አምስተኛ ፖሊስ ጣቢያ ሄደን ምናምን ምክንያት ሰጠው። አይ እንኳን አንተ ደህና መጣ ምናምን አለ። ጠዋት አባቴ ወደ ጓሮ ሄዶ በኩባያ እየለካ መጠጣት ጀመረ እና ከሰዓት በኋላ ተሻለኝ አለ። ገረመኝ። በጣም ነው የገረመኝ። በጣም በጣም ሰው እምነቱን ገብቷል። ካመነበት አንድ ነገር እንደሚያድነው በጣም።
ይቅርታ ተመልካቻችን፣ በአልጄሪያ ለመጀመሪያ ጊዜ በተካሄደው 16 ብዛት ያላቸው ባለጉዳት ተመልካቾቻችን፣ የምሽቱ ዜና ስለጠፋብን በነገው ምሽት እስከምንገናኝ ደህና ቆዩ።
ፕሮግራማችንን ስለተከታተላችሁ እናመሰግናለን።